ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምን ቆያችሁ? በዛሬው ቪዲዮዬ የላም ወተትና የፍየል ወተት ለሕፃናት ያለውን ጥቅምና ጉዳት እንዲሁም ሕፃናት መቼ ነው የላም ወይም የፍየል ወተትን መመገብ የሚችሉት የሚለውን ጉዳይ ይዤላችሁ ቀርቤያለሁ። እስከ መጨረሻው አብራችሁኝ ቆዩ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ይህ ቪዲዮ ከተመቻችሁ like፣ ለሌሎች ሰዎች ይጠቅማል ብላችሁ ካሰባችሁ share ያድርጉ። እንዲሁም በዚህ ቻናል ላይ የሚለቀቁ ቪዲዮዎች በፍጥነት እንዲደርሳችሁ የደውል ምልክቷን ይጫኑ። አንድ ሕፃን ከተወለደ በኋላ ምርጡ ምግብ የእናት ጡት ብቻ እንደሆነና እናት በተለያዩ ምክንያቶች ለተፈጥሮ ምግብ ምትክ ተተኪዎች እንድትጠቀም መገደዷን እንዲሁም ከምትጠቀማቸው መፍትሄዎች አንዱ የዱቄት ወተት መሆኑን በመጥቀስ ስለ ፎርሙላ ዱቄት ወተት ዙሪያ ቪዲዮ ሰርቻለሁ። የቪዲዮን link description box ላይ አስቀምጬላችኋለሁ። ካላያችሁት እንድትመለከቱት ጋብዛለሁ። ዛሬ ደግሞ እናቶች እንደ ሁለተኛ አማራጭ የሚወስዱትን ወይም የሚጠቀሙትን የላምና የፍየል ወተትን በማንሳት ጥቂት ነገር ልነግራችሁ ቀርቤያለሁ። ሰው ሰራሽ አመጋገብን ለማምረት የላምና የፍየል ወተት ጥቅም ላይ ሲውል ይታያል። ትኩስ የወተት ተዋጽኦች ዕድሜን ከግምት ውስጥ በማስገባት በወቅቱ ከተወሰዱ ለልጁ ጥሩ ናቸው። ለልጁ ወተቱን ከመስጠቱ በፊት የሕፃናት ሐኪም ዘንድ በመሄድ መጎብኘትና የተለያዩ ምክሮችን ማግኘት ይኖርቦታል። የላም ወተት። የላም ወተት ለሕፃናት ወሳኝ ንጥረ ነገር ስላለው የግድ አስፈላጊ ነው። ነገር ግን ከማለብ ጀምሮ እስከ መመገብና ማስቀመጥ ድረስ ባለው ሂደት ከፍተኛ ንጽህናና ጥንቃቄ ያስፈልጋል። አለበለዚያ ለተቅማጥና ትውከት እንዲሁም ለምግብ መመረዝ ህመምም ይዳርጋል። ይህን ያህል ስለ ላም ወተት ከነገርኳችሁ ዋናውና ወሳኙ ጉዳይ ልጆች የላም ወተት መቼ መጀመር አለባቸው የሚለው ጉዳይ ሲሆን፣ ሕፃናትን ቶሎ የላም ወተት ማስጀመር የጤና ጉዳት እንዳለው የዓለም የጤና ድርጅትና የተለያዩ ጥናቶች ያስረዳሉ። የላም ወተት ተመራጭ የሚሆነው ዕድሜያቸው 2 ዓመትና ከዚያ በላይ ለሆኑ ሕፃናት እንደሆነ የሚገልጽ ሲሆን፣ አንዳንዶቹ ጥናቶች ደግሞ ከ1 ዓመት በላይ ለሆኑ ሕፃናት መሰጠት እንደሚችል ይገልጻሉ። ነገር ግን የተለየ አስገዳጅ ሁኔታ ካልተፈጠረ በስተቀር የላም ወተት ከ1 ዓመት በፊት መሰጠት የለበትም። ከ1 ዓመት በፊት የላም ወተትን መስጠት የሚከተሉትን ችግሮች ያስከትላል። የአንጀት መድማት፣ iron የተባለው ንጥረ ነገር ከአንጀት ወደ ደም እንዳይመጠጥ በማድረግ በ iron እጥረት ምክንያት ለሚከሰት ደም ማነስ ልጁን ይዳርጋል። ከፍተኛ የፕሮቲን ይዘት ስላለው ለአንደኛው የስኳር ህመም ያጋልጣል። የሆድ ድርቀትን ሊያስከትል ይችላል። የወተት አለርጂን ሊያመጣ ይችላል። በአእምሮ እድገት ላይ አሉታዊ ተጽዕኖ ያሳድራል። ለአላስፈላጊ ውፍረት ሊዳርግ ይችላል። የላክቶዝ ንጥረ ነገር በሰውነት ውስጥ አለመኖር በወተት ውስጥ ለሚገኘው የላክቶዝ ንጥረ ነገር መብላላት አለመቻል ያጋልጣል። ለተቅማጥ የመሳሰሉት የጤና እክሎች ይዳረጋል። እንዲሁም ወተቱ ብዙ ውሃ ከተጨመረበት ለምግብ እጥረትም ያጋልጣል። ታዲያ የግድ አስገዳጅ ሁኔታ ቢገጥመን ይህን ያህል ችግር ካመጣ እንዴት እንጠቀመው የሚለው ጥያቄ መነሳቱ አይቀርም። እስከ 6 ወር ያህል የእናት ጡት ብቻ ማጥባት የግድ ይላል። ጊዜ እንኳን ባይኖር ወተቱን አልበው መሄድ ጥሩ አማራጭ ነው። በጡት አስተላለብ ዙሪያ ያዘጋጀሁትን ቪዲዮ ካልተመለከታችሁ link ኡን description box ላይ ስለማስቀምጥላችሁ መመልከት ትችላላችሁ። በሁለተኛ ደረጃ ከላይ የጠቀስኩላችሁን ማድረግ ካልቻላችሁና አቅማችሁ የሚፈቅድ ከሆነ የዱቄት ወተትን ወይም formula milk ን መጠቀም ይቻላል። በንጹህ በማዘጋጀት ማስቀመጥና ለጨቅላ ሕፃኑ መመገብም ይቻላል። ነገር ግን ብቸኛው አማራጭ የላም ወተት ከሆነ፣ ይህም ማለት እናቲቱ ከሌለች ማጥባት ካልቻለች፣ ማጥባት ከተከለከለች እና በመሳሰሉት ዙሪያ ማጥባት የማትችል ከሆነ፣ አንደኛ፣ ዕድሜያቸው ከ2 ወር በታች ለሆኑ 40 ሚሊ ወተት፣ 20 ሚሊ ውሃና 4 ግራም ስኳርን አንድ ላይ አፍልቶና አቀዝቅዞ ቢያንስ በየ3 ሰዓትና እንደ ፍላጎታቸው መመገብ። ሁለተኛ፣ ዕድሜያቸው 2 ወር ለሞላቸው ሕፃናት 60 ሚሊ ወተት፣ 30 ሚሊ ውሃና 6 ግራም ስኳር አፍልቶና አቀዝቅዞ ቢያንስ በየ3 ሰዓቱና እንደ ፍላጎታቸው መመገብ። ሶስተኛ፣ ዕድሜያቸው ከ3 እስከ 4 ወር ለሆናቸው ሕፃናት 80 ሚሊ ወተት፣ 40 ሚሊ ውሃና 8 ግራም ስኳር አፍልቶና አቀዝቅዞ ቢያንስ በየ3 ሰዓት እና እንደ ፍላጎታቸው መመገብ። አራተኛ፣ ዕድሜያቸው ከ5 እስከ 6 ወር ለሆናቸው ሕፃናት 100 ሚሊ ወተት፣ 50 ሚሊ ውሃና 10 ግራም ስኳር አፍልቶና አቀዝቅዞ ቢያንስ በየ3 ሰዓቱና እንደ ፍላጎታቸው መመገብ። አምስተኛ፣ ከ6 ወር በላይ ለሆኑ ሕፃናት ወተቱን ምንም ውሃ ሳይኖረው እና ለጣዕም ብቻ ስኳርን ጨመር በማድረግ አፍልቶና አቀዝቅዞ ቢያንስ በየ3 ሰዓቱ እንደ ፍላጎታቸው መመገብና ተጨማሪ ምግብ ማስጀመር። ስድስተኛ፣ ከ1 ዓመት በላይ ለሆኑ ሕፃናት በቀን ከ700 ሚሊ በታች እንዲሁም ደግሞ ከ2 ዓመት ጀምሮ ደግሞ እንደ ፍላጎታቸው መጠቀም ይኖርብናል። ያስታውሱ፣ አንድ ሙሉ የሾርባ ማንኪያ ስኳር 5 ግራም እንደሆነ ማስተዋል ይኖርቦታል። የፍየል ወተት። ይህ የወተት አይነት በአንዳንድ የገጠሩ ክፍል ለልጆች ምግብነት ይውላል። ለጨቅላ ሕፃናት ከአቅም በላይ ችግር ካልገጠመ በቀር መስጠት የለቦትም። የፍየል ወተት የተለያዩ ጥቅሞች አሉት። ከነዚህም መካከል የፍየል ወተት በደንብ ተወስዶ ተቅማጥ ወይም የሆድ መነፋት አያመጣም። በቪታሚኖችና በማዕድናት የበለጸገ መሆኑ፣ የፍየል ወተት ምንም አይነት alpha 1 casein የለውም። ይህም ማለት አለርጂ የለውም ማለት ነው። የሰውነት በሽታ የመከላከል ስርዓትን የሚያጠናክር ነው። የህፃኑ ጥርሶች ቀደም ብለው እንዲያድጉና እንዲጠነክሩ ይረዳል። በህፃናት እድገት ላይ ጠቃሚ ውጤት አለው። ታዲያ ጥቅሙም እንዳለ ሆኖ ያለውንም ጉዳት ደግሞ እንደሚከተለው እናያለን። አንደኛ፣ አዲስ ለተወለደው ጨቅላ ያልበሰለ ኩላሊት ተጨማሪ ስራን ይፈጥራል። ሁለተኛ፣ የደም ማነስ እድገትን ሊያስከትል የሚችል folic acid የለውም። ሶስተኛ፣ ወተቱ በጣም ወፍራም መሆኑ የመሳሰሉት ይገኙበታል። የፍየል ወተትንም ልክ እንደ ላም ወተት ቢቻል ከ2 ዓመት በላይ ለሆኑ ህፃናት፣ ካልሆነ ከ1 ዓመት በላይ ለሆኑ ህፃናት፣ አስገዳጅ ከሆነ ከ9 ወር ጀምሮ ለህፃናት መስጠት ይቻላል። ነገር ግን ከ9 ወር በታች ለሆኑ ህፃናት መስጠት የለቦትም። የላምንም ሆነ የፍየል ወተትን ለህፃኑ ከሰጡ በኋላ የህፃኑን ምላሽ መከታተል አለቦት። ህፃኑ ላይ ሽፍታ ማደግ ከጀመረ፣ ባህሪው ላይ ለውጥ ከተደረገ፣ ሆዱ ማጉረምረም ከጀመረ፣ የሆድ ድርቀት ካለ ወተቱን ያቁሙና የህፃናት ዶክተሮች ጋር በመሄድ ያማክሩ። በመጨረሻም የላምንም ሆነ የፍየል ወተቱን ሲመርጡ ማድረግ ያለቦትን ነገሮች ነግሬያችሁ የዛሬውን ቪዲዮዬን እጨርሳለሁ። አንደኛ፣ ወተቱን የሚከራዩበትን ባለቤት ስለ ወተቱ በደንብ ይጠይቁ፣ በጥራቱ ዙሪያ ማለት ነው። ሁለተኛ፣ ከመደብር ውስጥ ከሆነ ወተቱን የሚገዙት የምርት ቀንና የሚያበቃበትን ቀን በደንብ ይመልከቱ። ይህም ማለት expire date ኡም በደንብ ይመልከቱ። ሶስተኛ፣ ወተቱን ራስዎ ይሞክሩት። ይህም ደስ የማይል ጣዕም ካለው ለመቅመስ ያህል። አራተኛ፣ ወተቱን በመስታወት ወይም በሴራሚክ ማጠራቀሚያዎች ውስጥ ቢያከማቹት ይመረጣል። ለዛሬ ያዘጋጀውላችሁ ቪዲዮ ይህንን ይመስላል። ያላችሁን ማንኛውንም አስተያየትም ሆነ ጥያቄ Comment ላይ ይጻፉልኝ። ይህን ቪዲዮ subscribe ሳያደርጉ ከሆነ የተመለከቱት subscribe እንዲያደርጉ እየጋበዝኩ በሌላ አዲስ ቪዲዮ እስከምንገናኝ ቸር ቆዩኝ።